ለፈለጋችሁ ጥያቄ ከነ ማስረጃ መልስ ልሰጣችሁ መጥቻለሁ። ለምን ጠፋሽ እስካሁን መልስ ሳትሰጪ አሁን እሱ ሌላ ህይወት ሲጀምር ነው ወይ የምመጪው ምናምን ምናምን ልትሉ ትችላላችሁ። በእኔ ጉዳይ የተሰራው ቪዲዮዎች 100% ውሸት ናቸው። እኔ እናንተ ጋር እንድጠላ ሆን ተብሎ የተደረገ ነገር እስኪመስለኝ ድረስ ማለት ነው። እሱ ሌላ ህይወት ጀምሯል፣ ግን እኔ ላይ ያስቀመጠው ስም እስከ ዛሬ እኔም ቤት ቁጭ እንድል አድርጎኛል። ሴት ልጅ የሆነ ነገር ሆነች ቤት መቀመጥ አለባት የሚለውንም ሀሳብ ለመስበርም ነው።
እሺ ምን ትላቸዋለህ?
እኔ እንጃ አላውቅም። እኔ ላናግራቸው ፍቅር ወይ ጋሽዬን ይዤ እሄዳለሁ። ጌታ ምናልባት ሽማግሌ ስላላኩኝም ስለሆነ እኔ አናግራቸዋለሁ። በእግዚአብሔር ፍቅር በእናትህ አላቅፍሽም ፍቅር። አላቅፍሽም።
ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ።
ሰላም ፍቅር፣ እንደምን አለሽ?
አለው፣ እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም።
እንደው ያው ከ6 ወር በኋላ መሰለኝ ወደ ዩቲዩብ ዓለም የመጣሽው። ያው እንግዲህ ዳግም ወደ ሚዲያ በመምጣትሽ በጣም ደስተኛ ነኝ።
አመሰግናለሁ። እሺ።
ምንድን ነው እየተካሄደ ያለው ነገር አልገባኝም። ፍቅር ማለት ያው ከዛሬ 6 ወር በፊት ይመስለኛል ከአብርሽ ጋር የነበራችሁን የፍቅር ግንኙነት የገታችሁት።
አዎ ልክ ነህ። እኔ ወደዚህ አሁን የራሴን ዩቲዩብ ይዤ የመጣሁት ምክንያት አዎ ከአብርሽ ጋር ብዙ ነገር ነበረን እና አሁን አብርሽ እንደምታውቀው የራሱን ህይወት ጀምሯል።
ምን ነገር ምን ጥፋት አጠፋ አብርሽ? ምን ሰራ? ምንድን ነው ጥፋቱ? ማለት አብርሽ ላይ አሁንም እኮ አብርሽ ምን ሰራ? እስኪ ይሄ ጥፋት ነው፣ ይሄ ሰራ ጥፋት ነው። አንድም ቦታ እኔ ጥፋት አየሁበት ነገር የለም። ያንም እምቢ ብላ ሄደችው እሷ ናት። ያንም ቪዲዮ ሰርታ እሱ እያለቀሰ እንኳን እሱ በ prank ላይ ራሱ ድንገት እንኳን ስትሰራ ያለቅሳል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የሀበሻዊ ቱብ ቤተሰብ ተመልካቾች የሰላማችሁ ይብዛልኝ። ሰላም እንደምን አላችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት አደረሳችሁ? እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው ውዶቼ። ሁልጊዜም እንደተለመደው እንግዲህ በአዲስ አልፈልገውም፣ በቃ ቤተሰብ አይፈልግም፣ የእኛ ግንኙነት አይፈልግም ብላ አይደለ ሄደችው። ለምን ታሽቃብጣላችሁ? እኔ የሆንኩበት ምክንያት ቁረጡኝ፣ ፍለጡኝ ምናምን በዚህ ወጣ በዚህ ገባው ምናምን እያልሽ አንሰማም፣ አንሰማሽም። ቢያንስ ወንድማችን አብርሽ እኮ በአንቺ ምክንያት ህይወቱን አጥቶ ነበር። ህይወቱን እስከ ማጣት ራሱ ታንቆ ሊሞቱላ ነበር። እድሜ ለሩታ፣ ሩታ መጣችና ህይወቱን አዳነችው ማለት ነው። በሩታ ምክንያት ነው እውነት ለመናገር አብርሽ ወደ እሱ መመለስ ራሱን ማገገም የጀመረው፣ ራሱን ራሱ ማጽናናት የጀመረው ሩታ ከመጣች ነው። አንዳንዶቻችሁ ደግሞ ታሽቃብጣላችሁ፣ comment ላይ ራሱ comment ስር እየገባችሁ ያቺ ሩታ አይናውጣ ምናምን፣ ድሮም እሷ አይናውጣ ናት፣ ፍቅር አንቺ ነይ። የሰው ህይወት ማበላሸት ትወዳላችሁ እናንተ። እሱ ህይወቱን አህዱ ብሎ አንድ ብሎ ሲጀምር ደግሞ ህይወቱን መኖር ሲጀምር እሷ ህይወቱን ልትበጣብጥ መጣች ድጋሚ። ላካ ባለፈው ሙቤ እያለቀሰ የነበረው ነገር እውነት ነው ማለት ነው። ይህንንም ሰምቶ ይህንንም አውቆ ነው ማለት ነው። ስለዚህ ፍቅር አንቺ ስርዓትሽን ያዥ ነው የምለው እኔ። እስከ ዛሬ የት ነበርሽ? አሁን መውጣት ካሰብሽና አብርሽ እኮ ምን ያህል መልካም ሰው እንደሆነ ከአንቺ ጋር እኮ አብራችሁ ስትሰሩ ነበር። ቪዲዮ አዘጋጅተሽ ቪዲዮ ስትሰሪ የነበረው አንቺ አይደለሽ? ዛሬ ምን አዲስ ነገር ተፈጠረና ደግሞ ድጋሚ ከእሷ ጋር ህይወቱን አገግሞ ደስተኛ ሆኖ ምናምን ሲመጣ አቤት አቤት ሴቶች እንደው ስንባል ቅናት እኮ ነው። አንሰማም አንሰማሽም ማለት ነው። እኔ አልፈርድም፣ ሴት ልጅ ናት። ግን ራሷ ናት ቪዲዮ አዘጋጅታ ቤተሰብ አይፈልግም እስከ ሽማግሌ መላክ ድረስ ደርሶ ነበረ። አልፈልግም፣ ቤተሰብ አይፈልግም፣ እኛ ግንኙነት ቤተሰብ ላይ ችግር አለ ምናምን ብላ እምቢ ብላ ክዳው የሄደችው ራሷ ናት። So እሷን ደስተኛ ነው፣ የራሱን ህይወት ዘና ብሎ ፈታ ብሎ እየኖረ ነው። እሷ በጎዳችው፣ እሷ ባስለቀሰችው፣ ዋጋ ባስከፈለችው ደግሞ የእሱን ልብ እንዲህ እንደ ውሃ ቅልጥ እንዲል የምታደርግ ሴት መጣች። አሁን ደግሞ ሴቶች እኮ ቅናተኞች ነን እኮ አንዳንዴ እኛ ቅናት ስለሚበዛብን እኮ ነው። ለዛም ነው አሁን እሷ በቃ እሱ ደስተኛ ሆኖ ህይወቱን ልክ ሲጀምር አሁን ላይ ليش አሁን ላይ ለምን አሁን ላይ መጣች? እስኪ እናንተ ራሱ አገናዝበው ብላችሁ ማሰብ አለባችሁ፣ ማሰብ ይኖርባችኋል። እናንተ አንድ ሰው ላይ ብቻ ለመፍረድ አዎ ከዚህም ትክክል ከዛም ትክክል ከዚህም ትክክል ከዛም ትክክል እያላችሁ እኔ ብቻ አንዳንድ commentator ኦች ናቸው እኔ በጣም የምትገርሙኝ ማለት ነው። ማለት ወዴት እንዴት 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 ነው የምታስቡት? አብርሽ እኮ አልከዳትም። አብርሽ እኮ ግን ቤተሰብ አይፈልግም ብላ ወጣች መሰለኝ። አይ አይድሌ አይድሌ፣ አብርሽን ተውት በቃ። አብርሽ በጣም መልካም ሰው፣ በጣም ደስ የሚል ስነ ምግባር ያለ ሰው እና በእርግጥ እንትን ፍቅርም ጥሩ ልጅ ናት፣ ግን የሰራችው ስራ ጥሩ አይደለም። እሱ ለፍቅር ሲል ያን ሁሉ ሲሞት፣ ያን ሁሉ ሲንገላትት፣ ያን ሁሉ ሳለቅስ፣ ያን ሁሉ ህይወቱን እስከ ማጥፋት ድረስ ደርሷል። ይህ ልጅ ብዙ ቦታ ደርሷል። ቤተሰብን አስቸግሯል። ቤተሰብ በጣም ምን አይል በሱ ምክንያት ምን አይል እንደተሰቃዩ እያየናቸው ነበር። ለምንድን ነው ዛሬ ፍቅር መጣች ፍቅር መጣች እያላችሁ በየቦታ ልጁ ራሱ ይኑርበት። ሰው እኮ የራሱን ህይወት መኖር አለበት። ቢያንስ እናገናዝብ። በእውነት እኛ ተጎድተን ስለማናቅ ወይም እዛ ሰው ቦታ ላይ ሆነን ስለማናቅ ነው ሁሉ ነገር ለመፍረድም ለማድረግም ሁሉ ነገር ማለት ይሄ በየቦታ እየፖሰታችኋት ፍቅር መጣች ፍቅር መጣች ትምጣ ብትመጣም ራሱ ይህን ቪዲዮዋን በየቦታ share እያደረጋችሁ ልጁን አታበሳጩት። አሁንም የልጁን ልብ አትረብሹት። በቃ ህይወት ጀምሯል፣ ፍቅር ጀምሯል፣ ደስተኛ ነው፣ እየኖረ ነው፣ ይኑርበት። እንዴ አታፍርም እንዴ አንቺ? ይሄ ሁሉ ይህን ያህል ጊዜ ሁሉ ተመልካች ሁሉ ስጠይቅሽ በነበረበት ሰዓት ላይ ያልመጣሹ ዛሬ አብርሽ ፍቅር ስጀምር ከሩታ ጋር ደስተኛ መሆን ስጀምር አይ በቃ እኔ ይህን ማድረግ አለብኝ፣ በቃ እነሱን ህይወት መበጥበጥ አለብኝ ብላ ሆን ብላ የመጣች ልጅ ናት እንጂ ለፍቅር ለውሸት ነው የቪዲዮ የሰራ እንደዚህ ነው ምናምን። አሁን ደግሞ እንደዚህ አይነት ነገር ወሬ እናንተ በየቦታ እውነት ነው ትክክል ነው፣ እዚህም ትክክል እዛም ትክክል። እሺ ከማን ጋር ነው የምትሆኑት? እስኪ እኔ የምታሳዝኑኝ ማለት ነው የእነሱ ነገር አይደለም በእውነት በቃ አንዳንድ ተመልካቾች ወይም commentator ኦች በጣም ታስቁኛላችሁ። እዚህም ትክክል እዛም ትክክል። እሺ ማን ነው ስህተተኛ? ስህተተኛ ስህተተኛ ነው ካልተባለ፣ ጥፋተኛ ጥፋተኛ ነው ካልተባለ የቱ ነው ታዲያ ትክክለኛ ሰው? እኔ በጣም ትገርሙኛላችሁ ስለ እውነታ ማለት ነው። እኔ ከማንም ጎን አልሆንም፣ ግን አብርሽ የሆነውን አይተናል ሁላችንም ምን ያህል እንደተጎዳ ምን ያህል ህይወቱን እስከ ማጥፋት ድረስ እንደደረሰ በፍቅር ፍቅር ማለት ነው። ፍቅር ስሟም ፍቅር ፍቅርም ፍቅር ነው። እውነት በጣም ይገርማል እኮ። እኔ እዛ ነገር ላይ እኔ የለሁበትም። እናንትዬ የሰው ህይወት አትበጥብጡ። አብርሽ ይኑርበት፣ ሩታንም አትንኳት። በጣም መልካም ልጅ፣ በአደባባይ ፍቅርን በድፍረት የገለጸችለት የወደደችውን ሰው በድፍረት ምንድን ነው ለሴት ልጅ መብት የለም ተብሏል እንዴ? መብቷ ነው። ፍቅር ስለገለጸች ያኔ ከሷ በላይ እኮ ራቁታቸውን እርቃናቸውን የሚሄዱ ሴቶች እንኳን እንደዚህ አትሉም። ግን እንደዚህ እሷ እንደዚህ አይነ ውጣ ናት ባለ እንደዚህ ናት ባለጌ ናት የምትሉ ሁላ አላችሁ ማለት ነው። እየተሽለጠለጣችሁ በየ comment ስር እውነት አቤት አቤት አቤት! እኔ እኮ ምን አይነት ሰው እንደሚሻላችሁ እኮ ነው። ፍቅር የሰጠም ፍቅር አይሰጥም፣ ፍቅር የማይሰጥም ፍቅር አይሰጥም፣ ፍቅር የተሰጣትም ጥላው ትሄዳለች። ሰው እንግዲህ ዋናው ግን ከልብ ነው። ፍቅር ከልብ ነው። ከልብ ካለቀሱም ባይገድም ይባላል እና እኔ ማምነው በዛ ነው። ፍቅር ተመለሽ፣ ምንም ነገር አታውሪ። ከአሁን በኋላ የሰው ህይወት አትበጥጭ። እዛ አብርሽ ህይወት ለመበጥበጥ የአብርሽና የሩታን ፍቅር ለመበጥበጥ ብለሽ ነው ሆን ብለሽ የመጣሽው። በእውነት ፍቅር አንቺ አሁን ምንም ነገር ልታወሪ የመጣሽውን ነገር ተቆጠቢ። በቃ የራስሽን ስራ በራስሽ ስራ ማምጣት መብትሽ ነው። የራስሽ YouTube ከፍተሽ መምጣት መብትሽ ነው። ትቻለሽ፣ መስራት ትቻለሽ። ግን በውሸት ድጋሚ ያ ሁሉ ልቡን የልጁን ልብ ሰብረሽ እንደዛ አድርገሽ በአደባባይ አዋርደሽ ሄደሽ ተመልሰሽ መጠሽ አሁን ምን አዲስ ነገር መጣና መጣሽ? ለምን ከሩታ ሳትመጣ በፊት ለምንድን ነው ይሄ ልጅ ህይወቱን እስከ ማጥፋት ድረስ እንደዛ አይነት ቦታ ስደርስ ለምንድን ነው ምንም ያልተናገርሽው? ለምንድን ነው በሚዲያ መጥተሽ መልስ አልሰጠሽው? መልስ አልሰጠበት የሆነ አጥጋቢ ያልሆነ መልስ አትመልሽ። ለተማ አድርጋችሁን እየመጣችሁ እኛ ላይ እኛ ስር የምትሽለጠለጡ እኮ ነው በጣም የሚገርመኝ። ማንም ማንም ህፃን እናንተ እኛ ላይ እየመጣችሁ ትሽለጠለጣላችሁ። ስለዚህ ሁላችሁም በቃ እዚህም ትክክል እዛም ትክክል እዚህም ትክክል እያላችሁ ራሳችሁን በየቦታ እንትን አትበሉ። በቃ ስርዓት ይዛችሁ ሁላችሁም በስርዓት ተቀመጡ ማለት ነው።
በተለይ አንዳንድ ዩቱበሮች አላችሁ የምታሽቃብጡ ማለት ነው። ለምን ታሽቃብጣላችሁ? ከእውነት ጎን መቆም ነው ያለባችሁ። እውነት ነው፣ የራሷ የሆነ ምክንያት አላት። ግን አብርሽ ምንድን ነው? ቆይ እኔ ጥያቄ ሆነብኝ ማለት ነው። አብርሽ አሁን እዛ ቦታ ላይ ጥፋተኛ ነው፣ በደላት፣ እንዲያደረጋት የምንለው ነገር አለ ጥፋቱ ማለት አብርሽ ላይ አሁንም እኮ ትሞጣሞጣላችሁ አብርሽ ላይ ለማውራት ማለት ነው። እናንተ አብርሽ ላይ ለመፍረድ ትክክል ነው ትክክል ነው እያላችሁ በየ comment ስር የምትሽለጠለጡ ማለት ነው። አብርሽ ምን ሰራ? እስኪ ይሄ ጥፋት ነው፣ ይሄ ሰራ ጥፋት ነው። አንድም ቦታ እኔ ጥፋት አየሁበት ነገር የለም። ያንም እምቢ ብላ ሄደችው እሷ ናት። ያንም ቪዲዮ ሰርታ እሱ እያለቀሰ እንኳን እሱ በ prank ላይ ራሱ ድንገት እንኳን ስትሰራ ያለቅሳል። አንድ ጊዜም እንደዚህ ቤተሰብን ብሏል፣ የእናንተ ግንኙነት መቋረጥ አለበት ብሏል ብላ prank በሰራችሁ እንኳን እንዴት እንዳለቀሰና እንዴት ተበሳጭቶ እንኳን ከዛ ቦታ እንደሄደ በጣም እንደሚወዳት በጣም የውሸት ነበር ብላ ነው። ይሄ ውሸት ነው፣ ቪዲዮ ላይ ዩቱብ ነው እንጂ ውሸት ነበር ብላ ነው እንኳን የመጣችው ማለት ነው። ኧረ አይናውጣ አይናውጣ ማለት እቺ ናት እውነት ፍቅር። አሁን መልስ መስጠት ስላለብኝ ውሸት ነው የአብርሽን ህይወት ለማጥፋት። በቃ አብርሽ እኮ ቢያንስ ይወዳታል። አሁን ከሩታ ጋር ሩታ ናት እንጂ የምታፈቅረው ሩታ ጋር በቃ የእውነት መኖር ስላለበት ግን ብዙም እንትን ብሎ አይደለም። አሁን ደስተኛ ሆኖ መጀመሪያ ፍቅረኛው እኮ ከውስጡ ምንም ጊዜ ከውስጡ እኮ አያወጣትም። ይህንን ታውቃላችኋል። የመጀመሪያ ፍቅረኛው መቼም ምንም ጊዜ ቢሆን ከውስጡ አትወጣም። ግን ህይወት መኖር ስላለበትና ለማስመሰል ነው እንደዛ የሚሆነው። ግን እውነተኛ ፍቅር እኮ ከዚችኛው ጋር ነው። አሁንም ድረስ ከፍቅር ጋር ነው ማለት ነው። ከሩታ ጋር ብኖር ራሱ ያው ሩታ በራሷ ገልጻ በራሷ አንደበት ሴት እንደመሆኗ መጠን በሴት እውነት ነው። በእኛ በባህላችንም ልምድ ተለምዶ የለም እንደዛ አይነት ነገር። ሴት ልጅ ለወንድ ልጅ ፍቅር አትገልጽም። ግን ደግሞ አድርገዋለች። ጎበዝ ናት፣ እንኳን አደረገች። እሰይ ብልግና አልሰራች። የሰራችው በአደባባይ እንደምትወደው ገለጸችለት። በቃ አሁን አንድ ሆኗሉ፣ ፍቅር ጀምሯሉ፣ ደስተኞች ናቸው። ደስ ስላሉ ደስ የሚሉ ጥንዶች ሆኗሉ ማለት ነው። እንደውም ከፍቅር ጋር ይበልጥ ከፍቅር ጋር ካለው ግንኙነት ይልቅ ከሩታ ጋር ያለው ቅርብ ጊዜ የመጣችው ሩታ እንኳን ስለ አብርሽ በደንብ ነው የምታውቀው፣ በጣም ትረዳዋለች ማለት ነው። እነሱ ጋር ያለው relation በጣም ደስ የሚል relation ላይ ነው ያሉት ማለት ነው። እና እናንተ ዝም ብላችሁ የሰው ህይወት ሰው እዚህም እዛም ትክክል እያላችሁ የሰው ህይወት አትበጥብጡ። የሆነችለት እኮ ሩታ ናት አይደለ? ስለዚህ ለምንድን ነው እኛም ማናስበው ማናገናዝበው ዝም ብለን በመጣ ሁሉ ቱርናፋ የምንነፋ? እና እንደዛ ጥሩ አይደለም። ተመለሱ። አንዳንድ ዩቱበሮች ተመለሱ። ከመፍረዳችሁ ይልቅ መጀመሪያ አስቡበት ማለት ነው። አሁን ትላንት መታ ባወራችሁ ፍቅር እንደዚህ በየቦታ እየፖስታችሁ ልጁ እንኳን በሰላም እንዳይኖርና ፍቅሩን በስነስርዓት እንዳይጀምር አሁን ሩታ ራሱ በጣም ስጋት ውስጥ ነው የምትገባ ስለ እውነታ ማለት ነው። እስከ ዛሬ እውነታ እኮ መናገር ነበረባት። ይሄ ይሄ ችግር ነው ብላ እኮ ለተመልካችም ይህን ያህል ጊዜ አሁን እኮ በጣም ረጅም ጊዜ ሆናቸው። ስንት ወር ሆናቸው? በጣም ረጅም ጊዜ ነው እንግዲህ already ፍቅርና አብርሽ ከተለያዩ ማለት ነው። ስለዚህ እስካሁን ድረስ የት ነበረች? የት ነበርሽ? ለምንድን ነው ዛሬ መጣሽው? የእነሱን ህይወት ለመበጥበጥ ለማባከን። እኔ ትክክል ነሽ ብዬ መቼም ቢሆን አልቀበልሽም። ሴት ነሽ፣ አልፈርድብሽም። እኔም ሴት ነኝ፣ ግን ችግሮች ሊኖርብሽ ይችላል። ነገር ግን ፍቅርን ጥለሽ እስከ መሄድ ድረስ የሚያስገድድሽ ነገር ሞት አይደለም። ቤተሰብን ማስማማት ነው። ይኸው ሩታ አትሄጂም ተብላ ነበር፣ ተከልክላ ነበር። ምንም ብላ ቤተሰብ አሳምና ከሱ ጋር ሆነች። ከሱ ጋር ባትሆኝም እኮ አጠገብ ላጠገብ ናችሁ፣ አቅራቢያ ላይ ናችሁ። እናንተ አንድ ሰፈር አንድ ሀገር ላይ ሆናችሁ አንድ ቦታ ላይ ሆናችሁ ቡታጀራ እንግዲህ አንቺም ቡታጀራ እሱም ቡታጀራ ነው። አንድ ቦታ ላይ ሆናችሁ ምንም ለፍቅር የሚገድባችሁ ነገር የለም። ቀስ ብላችሁም እኮ ብዙ ፍቅርን ቀስ ብላችሁ በአንዴ ባይሆን ራሱ ቀስ በቀስ እኮ ቤተሰብንም ማሳመን ይቻላል። እውነት ነው። ከቤተሰብ ስር መውጣት ጥሩ ባይሆንም ጥሩ አድርገሻል፣ ደግ ጎበዝ ነሽ። ነገር ግን እስከ አብርሽን ይሄ በምን ንቀሽ ነው? በምንም ብብለሽ ነው? ለምንድን ነው ትተሽው ሄድሽው? ነው የራስሽ የጀመርሽው ህይወት ስላለሽ እና ዛሬ ደግሞ እንደዚህ እየመጣች ህይወቱ ላይ እንትን እንደዚህ የምታደርግ ከሆነ እሱ አሁንም ቢሆን ከውስጡ አትወጣም ማለት ነው። እሱ ህይወቱን አሁንም ደስተኛ ሆኖ መቀጠል አይችልም። ሴቶች እያደከማች ለማንኛውም እስከ መጨረሻ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። አብራችሁ ስለቆያችሁ፣ ለቤት አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ ሁኑ። እንዲሁም ደውል ምልክቷን ሁሌ የሚለቅላችሁ notification እንዲደርስላችሁ ደውል ምልክቷን አጥቁሯት። በቀጣይ ቪዲዮ እስክንገናኝ ቸር ቆዩኝ። በጣም እወዳችኋለሁ። ቻው።